የህዳሴ ግድባችንን በመረቅንበት ማግስት ለህዝባችን የአገልግሎት እንግልት እንዲቀንስ ፈጣንና ቀልጣፋ አገልግሎት ለመስጠት የሚያስችለውን የአዲስ መሶብ አንድ ማዕከል አገልግሎት መስጫን ነው ዛሬ ክቡር ጠቅላይ ሚኒስትራችን በተገኙበት ለአገልግሎት ክፍት ያደረግነው። እንግዲህ አዲስ አበባም ሆነ እንደ ሀገር በርካታ የልማት ስራዎችን ሰርተናል። በተለይ አዲስ አበባ ላይ 24/7 እየተሰራ የከተማዋ ገጽታ የተቀየረበትና ህዝቡ ተገልጋይ በብዙ መንገድ ተጠቃሚ የሆነበት ልማቶችን ውጤታማ ማድረግ ችለናል። ከዛው ጎን ለጎን ደግሞ አገልግሎት መዘመን አለበት። ህዝብ ቅሬታ የሚያሰማባቸው የሚንገላታባቸውና ፈጣንና ቀልጣፋ አገልግሎት መስጠት በኩል ያሉትን ድክመቶች ለማረም መሶብ አገልግሎት ዛሬ አስጀምረናል። ከፌዴራሉ ቀጥሎ የመጀመሪያው ነው። የመጀመሪያው የመሶብ አገልግሎት ዛሬ አዲስ አበባ ላይ የተጀመረው ነው። ለህዝባችን በከፍተኛ ሁኔታ እንግልቱን ይቀንሳል። ለጊዜው አሁን ለመጀመሪያው ዙር 13 ተቋማትን ነው ያስገባነው። 107 የዲጂታል አገልግሎቶችን በዚህ ማዕከል እንሰጣለን። እነኚህ የመረጥናቸው ተቋማት ወይም ደግሞ 107 የአገልግሎት አይነቶች አብዛኛው ህዝብ በብዛት አገልግሎት የሚፈልግባቸው እንደ የመሬት አገልግሎት፣ የመሬት ምዝገባ አገልግሎት፣ የገቢዎች፣ የንግድ፣ ኢንቨስትመንት፣ የግንባታ ፈቃድና ቁጥጥር፣ የቤቶች ኮርፖሬሽን፣ ቤቶች ልማት፣ የንግድ ቢሮ፣ ፕላን እነኚህ በጣም በከፍተኛ ሁኔታ integrate መሆን ያለባቸውና ተቀናጅተው አገልግሎት ለህዝብ መስጠት ያለባቸው የወሳኝ ኩነት ወይም ደግሞ የነዋሪዎች አገልግሎትና የነዋሪዎች አገልግሎትንም ፋይዳንም እዚሁ ጋር አንድ ላይ አቀናጅተን ነው እየሰጠን ያለ ነው። ክፍያ ለማንኛውም አገልግሎት ከዚህ ማዕከል አንድ ተገልጋይ ወደ ሌላ ቦታ መሄድ አያስፈልገውም። የክፍያ service የሚሰጡ ባንኮችም ገብተዋል። ንግድ ባንክ ገብተዋል። ስኬት ባንክ ገብተዋል። ኢትዮ ቴሌኮም ገብተዋል። ሌሎችም የኢትዮጵያ ፖስታ አገልግሎት ገብተዋል እዚህ ማዕከል ላይ። ሌሎች ተቋማት ደግሞ በሂደት ላይ ያሉ አሉ። እኛም እነኚህን 13 ተቋማትና 107 የአገልግሎት አይነቶችን ብቻ አይደለም የምናስገባው፣ ሌሎቹ እየተሰራባቸው ነው ያሉት። በየጊዜው እየጨመርን ነው የምንሄደው። ሌሎቹ አገልግሎቶች ሲመጡ የት ይገባሉ የሚባለው እጅግ በጣም ምቹ በሆነ ሁኔታ ዝግጁ ተደርጓል። አገልግሎቶችን ወደ ማዕከል እያስገባን እንሄዳለን። ቀጥሎ ደግሞ ከሁሉ በላይ ለሕዝብ በቅርበት አገልግሎት ለመስጠት የሚያስችለን በየክፍለ ከተማው ይህንን አገልግሎት ስናወርድ ነው። በእያንዳንዱ ክፍለ ከተማ የአንድ ማዕከል አገልግሎት ይኖረናል። አራዳ ክፍለ ከተማ ከዚሁ የሚሰጥ ነው የሚሆነው። ቀጥሎ ከአንድ ሳምንት በኋላ የቦሌ ክፍለ ከተማ እንመርቃለን። ቀጥሎ ደግሞ የተቀሩት ዘጠኙ ክፍለ ከተሞች ወደ አገልግሎት እንዲገቡ የሚያስችል ስራ እየተሰራ ይቀጥላል ማለት ነው። ይሄንን ማድረግ ከቻል ለህዝባችን ትልቅ ብስራት ነው። ይሄኛውም ዛሬ የመረቅነው የአዲስ ዓመት ስጦታችን ነው ለህዝባችን። በክብር ወደዚህ ማዕከል ሲመጣ ቀድሞ አራዳ ክፍለ ከተማ የነበረ ነው ይሄ ቦታ ለህዝቡ ከሁሉም አካባቢ ለሚመጣው ህዝብ ማዕከል ነው። የከተማችን ማዕከል የሆነ ቦታ ነው የመረጥነው። በቂ የመኪና parking አለ። የህፃናት ማቆያ ቦታዎች አሉን፣ ለባለ ጉዳይም ለሰራተኞቻችንም ማለት ነው። እንደዛውም የካፍቴሪያ አገልግሎቶች አሉን። ተጨማሪ ምንም አይነት እንግልት ሳይኖረው በክብር አገልጋይ እዚህ ሆኖ ተገልጋይ ደግሞ በፊት ለፊት ቀርቦ እንደዚህ አይነት ግልጽ በሆነ ምንም አይነት የግልጽነት ችግር የሌለበት አገልግሎትን ማግኘት ይችላል። አገልጋይና ተገልጋይ ፊት ለፊት ተገናኝተው አገልግሎትን ከአንድ ማዕከል ከአንድ ቦታ ማግኘት የሚችልበት ከፍተኛ የህዝብን እንግልት መቀነስ የሚችል ፈጣንና ቀልጣፋ አገልግሎት መስጠት የሚያስችል በ forged እና በመሳሰሉት ስንቸገር የነበረበትን የማጭበርበር ስራዎችን ሊያስቀር የሚችል ትልቅ ማዕከል ነው። ህዝባችን እንኳን ደስ ያላችሁ፣ የአዲስ ዓመት ስጦታችን ነው። ይህንን አገልግሎት ተጠቀሙበት። ደግሞ ሌሎችንም ሴክተሮች በተመሳሳይ ሁኔታ digitalize እያደረግን ወደዚህ ማዕከል እናስገባለን። በየክፍለ ከተማውም እንጀምራለን። ይሄ በአገልግሎት በኩል ልቀትን ለማምጣት ትልቁ እርምጃ ነው። አዳምጠን የህዝቡን ጥያቄ መመለስ የሁል ጊዜ ስራችን ነው። አንዱ አዲሱ ምላሻችን ይሄ ነውና የአዲስ ዓመት ስጦታችን ነው። እንግዲህ ከተማችን ላይ በከፍተኛ ሁኔታ በቢሊየን አውጥተን invest ካደረግንባቸው መሰረተ ልማቶች ውስጥ አንዱ የቴክኖሎጂ መሰረተ ልማት ነው። ዘላቂ የሆነ እድገት የከተማችን smart city የመሆን መሰረት ነው ይሄ ቴክኖሎጂ invest የተደረገበት። እሱን በአንድ በኩል፣ በሌላ በኩል ደግሞ ተቋማት አሰራራቸው አጭር፣ ግልጽ እና ከስርዓት ጋር የሚዋዥቁ ሳይሆኑ ቋሚ ምንጊዜም ቢሆን ከየትኛውም ስርዓት ጋራ ሲቪል ሰርቪስ ሁልጊዜ አገልግሎቱን በነጻነትና ቀጥታ አገልግሎት እንዲሰጥ በተቀመጠው መስፈርት ብቻ መስጠት መቻል ይኖርበታልና ለዛ ብቁ የማድረግ ስራ ነው እየሰራን ያለ ነው። ሰራተኞቻችንን እናሰለጥናለን፣ አሰራሮቻችንን እናዘምናለን፣ አሰራሮቻችንን እናሳጥርና በጣም ዘመናዊ በሆነ መንገድ እንዲሆኑ እናደርጋለን። ከዛ ጎን ለጎን ሰው ሳይንገላታ ከቤቱ ጭምር አገልግሎት ማግኘት የሚችልበት የዲጂታል አገልግሎት ደግሞ ያስፈልጋል ማለት ነው። በቀላሉ መረጃዎችን የሚያገኝበት፣ በቀላሉ ከቤቱ ሆኖ ምንድን ነው አንድ አገልግሎት ለማግኘት የሚያስፈልገኝ መስፈርት የሚለውን መለየት የሚችልበት፣ እንደዛም ሆኖ ደግሞ ወደ መምጣትም ካስፈለገው ወደ ማዕከል አንድ ማዕከል ነው መምጣት ያለበት እንጂ ለንግድ አንድ ቢሮ፣ እንደገና ደግሞ ለትራንስፖርት ሌላ ቢሮ፣ ለገቢዎች ሌላ ቢሮ የሚሄድበትና የሚንገላታበት ምንም ምክንያት መኖር ስለሌለበት integration ፈጥረናል ስንል ዋናው ይሄ ነው። አሁን እዚህኛው አንዱ counter ላይ የመጣ ተገልጋይ መታወቂያ እንኳን ማደስ ቢፈልግ ከዛው ወደ civil registration desk ሳይሄድ እዚሁ መታወቂያውንም ክፍያውንም በ system ነው እነሱ የሚቀባበሉት ማለት ነው። አንድ ቦታ ቁጭ ብሎ አገልግሎቱን በተሟላ ሁኔታ አግኝቶ መሄድ የሚችልበት ነው። ይሄ እንግዲህ የከተማችን መዘመን ነው። የሀገራችን ዘመናዊነትን ወይም ደግሞ ቀልጣፋ አገልግሎት መስጠት፣ service ለሕዝቡ በፍጥነት deliver ማድረግ አንዱ ትልቅ የመንግስት ኃላፊነት ነውና ለሕዝቡ ተገቢውን አገልግሎት ለመስጠት የሚያስችል የ digitalization ስራውን ውጤታማ የማድረግ አካል ነው ማለት ነው።